የፓስፖርት አገልግሎት እንዲያገኝ የሚጠየቀው ክፍያ
እዚህ ጋር ያለው የደህንነት ቅንጣትና እዚህ ጋር ያለው የደህንነት ቅንጣት ከ300% በላይ ጭማሪ አለው።
ከጀርባው ከብልሹ አሰራርም ከፍ ያለ ችግር የነበረበት ተቋም ሆኖ
በወንጀል የተጠረጠሩ ኢትዮጵያውያን ይሁኑ ወይም ሌሎች ከሀገር እንዳይወጡ
መስጠት አለባቸው እስከተባለ እስከ ምን ያህል
ኢትዮጵያውያን ከሀገራቸው ውጪ ለመጓዝ የዓለም አቀፍ ስታንዳርድን አሟልቶ መገኘት የግድ ይላል።
በጣም ሰፊ የሆኑ አቤቱታና ቅሬታዎች የሚያስተናግድ ተቋም ነው።
ይሄ ፓስፖርት በዓለም ላይ ያለው the latest ፓስፖርት የዚህ አይነት ነው።
አብዛኛው digitalize እየሆነ ከመምጣቱ ጋር የ biometry issue ዎች በደንብ እየተነሱበት ስለሆነ
የኢትዮጵያን የሕዝብ ብዛት የሚመጥን፣ የኢትዮጵያን የቆዳ ስፋት የሚመጥን።
ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኤኤምኤን ዲጂታል ወደ እናንተ የሚደርሰው የፖድካስት ዝግጅታችን ነው። ለዛሬ በኢሚግሬሽንና ዜግነት አገልግሎት ምክትል ዳይሬክተር ጄኔራል ከሆኑት ኢንጂነር ጎሳ ደምሴ ጋር ቆይታ የምናደርግ ይሆናል። አጠቃላይ የኢሚግሬሽንና ዜግነት አገልግሎት ተቋም እየሰጣቸው ስላሉ ቀደም ያሉና አሁናዊ አገልግሎቶችን በተመለከተ ሰፋ ያለ የጋራ ቆይታ የምናደርግ ይሆናል። ኢንጂነር ጎሳ ጥሪያችንን አክብረው ስቱዲያችን ስለተገኙ ከልብ አመሰግናለሁ።
አመሰግናለሁ።
እሺ፣ እንግዲህ ቀደም ሲል የኢሚግሬሽንና ዜግነት አገልግሎት የሚሰጣቸው አገልግሎቶች ይታወቃሉ። አሁን ላይ ደግሞ በአዳዲስ መልክ አገልግሎቶቹን አዘምናችሁ እየመጣችሁ እንደሆነ በተለይ ከሰሞኑ ይሄን 2 ቀን እያየንና እየሰማን ያለነው መረጃ አለ። ለመጀመሪያ ያህል እንደው ከአጠቃላይ አገልግሎታችሁ ከቀድሞውም እየዘመነ ከመጣውም ተነስተን ሌሎች ቆይታዎችን ብናደርግ መልካም ይሆናል። በዚህ ብንጀምር።
አዲስ ሚዲያ ኔትወርክ አክብራችሁ በተለይ የኢሚግሬሽንና ዜግነት አገልግሎት ስራዎች ህብረተሰቡ ጋር ተደራሽ ሆነው ግልጽነት ተፈጥሮ የተሻለ አገልግሎት እንዲኖር ለምታደርጉት ድጋፍ እያመሰገንኩ እዚህም ስለጋበዛችሁኝ በተቋሜ ስም በራሴም ስም አመሰግናለሁ። የኢሚግሬሽንና ዜግነት አገልግሎት አጠቃላይ የሚሰጣቸው የአገልግሎት ባህሪያትን ማንሳቱ ለብዙ ነገር ግልጽ የሚያደርግ ይመስለኛል። የኢሚግሬሽንና ዜግነት አገልግሎት እንደምታውቁት በርካታ የአገልግሎት አይነቶች ለህብረተሰቡ ይሰጣል። ከሚሰጣቸው አገልግሎቶች ዋና ዋናዎቹን ለማንሳት በየብስና በአየር የድንበር ቁጥጥር ማድረግ የተቋሙ ስራ ነው። የድንበር ቁጥጥር የሚደረገው አንድም ነፃ የሰዎች እንቅስቃሴ እንዲኖር፣ ሁለትም ከብሔራዊ ደህንነትና ጥቅም አንጻር አጋላጭ የሆኑ ሁኔታዎች ሲኖሩ መከላከል እንዲቻል ነው። ከዛ ባሻገር ተጓዦች ማንነታቸው ታውቀው ህጋዊ ሰነድ ይዘው ወደ ውስጥ ወይም ወደ ውጭ እንዲወጡ የመቆጣጠር ስልጣን ያለው ይህ ተቋም ነው። ኢሚግሬሽን የሚለው ቃል በራሱ in out controlling የሚለውን ሊይዝልን ስለሚችል ማለት ነው። So አንዱ የየብስና የአየር ድንበር ቁጥጥር ማድረግ ነው። ሁለተኛው ወደ ውስጥም ይሁን ወደ ውጭ የሚጓዙ ተጓዦች የይለፍና የጉዞ ሰነድ እንዲያገኙ የግድ ነው። ስለዚህ ለኢትዮጵያውያንና ለውጭ ዜጎች በሕጉ መሰረት የይለፍና የጉዞ ሰነዶችን ይሰጣል። ፓስፖርት አንዱ ከጉዞ ሰነድ ውስጥ የሚጠቃለል ይሆናል ማለት ነው። So ሁለተኛው አገልግሎት የጉዞና የይለፍ ሰነድ መስጠት ብለን ማንሳት እንችላለን። ሶስተኛው ወደ ኢትዮጵያ የገቡ የውጭ ዜጎች በኢትዮጵያ ውስጥ ለመስራት፣ ለመማር ወይም ሌሎች ማህበራዊ፣ ኢኮኖሚያዊና አልፎ አልፎ ሌሎች ተግባሮቻቸውን ለመፈጸም ህጋዊ ሆኖ ኢትዮጵያ ውስጥ መኖር የግድ ይላል። ስለዚህ ህጋዊ የመኖሪያ ፈቃድ መስጠት፣ ህጋዊ ቪዛ መስጠት፣ ሌሎችም ተያያዥ ሰነዶችን መስጠት ይሆናል። So ይሄ ለውጭ ዜጎች የሚሰጡ አገልግሎቶችን አገር ውስጥ መስጠት፣ እንደዚሁም ቁጥጥር በሚያስፈልጉ ስራዎች ላይ ደግሞ መቆጣጠር ሌላኛው ስራው ነው። ሌላው አራተኛው ተቋሙ በሀገር ደረጃ ያለውን የሲቪልና የቤተሰብ ምዝገባን መምራት፣ ማስተባበር፣ ወጥ ሆኖ በሀገር ጥቅምና በሀገር ደህንነት scheme ተተግብሮ ለህዝብ አስተዳደር እንዲውል የሚመራው ይሄ ተቋም ነው። ብዙ ጊዜ የሲቪልና ቤተሰብ ምዝገባ የማንነት መነሻ እንደመሆኑ በተለይ በሀገር ደረጃ ወጥ የሲቪልና ቤተሰብ ምዝገባ ስርዓት ኖሮ አንድ ሰው አንድ ማንነት አንድ መታወቂያ ኖሮት በ identified ወይም ሁሉም ሰው የሚታወቅባት ኢትዮጵያ እውን በማድረግ ለሕዝብ አስተዳደር እንዲውል ማድረግ ሌላኛው ስራው ነው። በአምስተኛ በውጭ ሀገር ለሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የውጭ ዜጎች የተለያዩ አገልግሎቶችን ይሰጣል። የቆንጽላ አገልግሎት የምንለው ማለት ነው። በተለይ እነዚህ የቆንጽላ አገልግሎቶች በሁሉም የኢትዮጵያ ሚሽኖች ባሉባቸው የኢሚግሬሽንና ዜግነት አገልግሎት ኦፊሰሮችን መድቦ የተለያዩ አገልግሎቶችን ይሰጣል። ለምሳሌ ወደ ኢትዮጵያ ለመምጣት የፈለገ የውጭ ዜጋ ቪዛ አገልግሎት፣ የሲቪልና ቤተሰብ ምዝገባ ለኢትዮጵያውያን እንደዚሁም ትውልደ ኢትዮጵያውያን የትውልደ ኢትዮጵያዊ መታወቂያ፣ ፓስፖርት ወዘተ አገልግሎት ይሰጣል። ይሄ ሌላኛው አገልግሎቱ ነው። እነዚህ ዋና ዋና ብለን የምናነሳቸው ቢሆኑም በተጓዳኝና በጋራ የሚከናወኑ ስራዎች አሉ። ለምሳሌ በወንጀል የተጠረጠሩ ኢትዮጵያውያን ይሁኑ ወይም ሌሎች ከሀገር እንዳይወጡ በሕጉ መሰረት የማገድ ስልጣን ያለው፣ እንደዚሁም ሌሎች ከ law enforcement ተቋማት ጋር ከመረጃ ጋር የተገናኙ ስራዎችን የሚሰራ ነው ብለን በዋነኝነት አገልግሎቶችን በዚህ ልክ ማንሳት እንችላለን።
በሀገር አቀፍ ደረጃ በተለይ ከ National ID ብሔራዊ መታወቂያ ትግበራ ጋር በተያያዘ collaborate አድርጋችሁ በጋራ የምትሰሩት ስራ አለ?
እውነት ነው። ያው እንደምታውቁት National ID አንዱ የ flagship project ብለን ልናነሳው የምንችለው ነው። ለምንድን ነው flagship የሆነው? እንደምታውቁት ሀገራት በተለይ የዲጂታል ኢኮኖሚ critical pillar ኣቸው አድርገው የሀገር ግንባታ ሂደቱን እያከናወኑ ነው። ኢትዮጵያም ዲጂታል 2025 ፕሮግራም ተነድፎ አንዱ የ enabling flagship project የምንለው የ digital ID ነው። የ digital ID ዋናው ዓላማው በኢትዮጵያ ውስጥ የሚኖር ኢትዮጵያዊ ይሁን ወይም ህጋዊ የውጭ ዜጋ ወይም ስደተኛ ወይም ህጋዊ ነዋሪ የሆነ ኢትዮጵያዊ ይሁን ኢትዮጵያዊ ያልሆነ ያለውን የግለሰቡን ማንነት biometric data ዎችን በመውሰድ 12 digit eKYC number መስጠት ምን ማለት ነው? አንድ ሰው አንድ ማንነት ይኖራል ማለት ነው። ማንኛውም በኢትዮጵያ ምድር የሚኖር ሰው ስደተኛም ጭምር፣ ጎዳና ተዳዳሪም ጭምር፣ ኢትዮጵያዊም ጭምር፣ ኢትዮጵያዊም ያልሆነ ህጋዊ ነዋሪ የውጭ ዜጋም ጭምር እነዚህ አካላት ማንነታቸው ተመዝግቦ 12 digit eKYC number ወይም ፋይዳ number የሚባለው ከተሰጣቸው ማንነቱ ይታወቃል ማለት ነው። Then ይሄንን ማንነት ወይም ከ biometric መረጃው የመነጨውን ማንነት ተይዞ የተለያዩ ኢኮኖሚያዊ፣ ማህበራዊና ሌሎች ተግባርን ለመፈጸም ይውላል ማለት ነው። ስለዚህ ከማንነት ጋር የተገናኘ የሆነ እና critical የሀገራችን ፕሮጀክት የሆነውን ፋይዳን ይዘን የኢሚግሬሽንና ዜግነት አገልግሎት integrate አድርገን አገልግሎት እንሰጣለን። አሁን ባለው በአዲሱ system ፓስፖርት ለማውጣት፣ የመኖሪያ ፈቃድ ለማውጣት፣ ትውልደ ኢትዮጵያዊ ለማውጣት፣ ሌሎች አገልግሎቶችንም ለመውሰድ የፋይዳ number ያለው ሰው እንደ requirement ይጠበቃል። እሱን አሟልቶ እንዲመጣ ይጠበቃል። ከዛ ባሻገር ድግግም የ biometric መረጃዎች እዛም እዚህም መውሰድ አስፈላጊ ስላልሆነ በተለይ ከ digital ID ጋር የ biometric መረጃዎችን በማቀናጀት አንድ ቦታ የተሰጠ quality ን እስካሟላ ድረስ ያንን biometric መረጃ ተይዞ ፓስፖርት ሊሆን ይችላል፣ ፓስፖርት ማግኘት የሚችል ዜጋ ከሆነ የመኖሪያ ፈቃድ ሊሆን ይችላል፣ ወይም ሌሎች አገልግሎቶቹን ይገኛል። በዚሁ ሌሎችም አገልግሎቶች እየተቀናጁ በተለይ የዲጂታል ኢኮኖሚ ግንባታውን ደህንነትን በጠበቀ ሌሎች ሀገርን ሊጎዱ ተግባራትን በቀነሰና በተከላከለ መልኩ ለመተግበር ከ digital ID ጋር በጋራ ተቀናጅተን የምንሰራ ነው።
በጣም ሰፊ የሆኑ አቤቱታና ቅሬታዎች የሚያስተናግድ ተቋም ነው። እነኚህ ብልሹ አሰራሮችን መሰረት ያደረጉ ሊሆኑ ይችላሉ የቅሬታ ምንጮቹ። ሪፎርም ላይ እንዳለ እናውቃለን። ተቋሙ አሁን ላይ ያለበት ደረጃ በተለይ ተቋሙን ሪፎርም ከማድረግ ከማደራጀት አገልግሎቱን ከማቀላጠፍ አንጻር ምን ላይ ነው ያላችሁት?
ጥሩ፣ እንግዲህ ተቋሙ ለምንድን ነው ብዙ ቅሬታዎች እንዲኖሩበት የሆነው የሚለውን መነሻ ምክንያቶቹን አበጥሮ ማንሳት ምን ተቀየረ፣ ወደ ምን እንድንቀየር አስገዳጅ ሁኔታ ተደቅኗል የሚለውን ግልጽ ለማድረግ ያግዛል።
እንግዲህ የኢሚግሬሽንና ዜግነት አገልግሎት ቅድም እንዳነሳሁላችሁ በዋነኝነት የሚሰጣቸውን አገልግሎቶች ለመስጠት ዋና ዋና አስፈላጊ ጉዳዮች አሉ። የመጀመሪያው ቴክኖሎጂ ነው። ቴክኖሎጂ ተጠቅሞ በ digitalization መርህ ብቻ አገልግሎት እንዲሰጥ አስገዳጅ ይሆናል። የተቋሙ በተለይ የሚሰጣቸው የአገልግሎት ባህሪያትን ስናይ የዓለም አቀፍ ባህሪያት ያላቸው ስለሆኑ እንደው በእኛ ልክ ብለን ብቻ አሳንሰን ልናደርገው የማይገባም የማይሆንም ነው፣ ከስታንዳርድም አንጻር አለማሟላት ስለሚኖር። ስለዚህ አንዱ ቴክኖሎጂ ነው። ሁለተኛው የአሰራርና የሕግ ማዕቀፎች ጊዜውን የዋጁ ናቸው ወይ? ያሉ ክፍተቶችን ደፍኖ በሕግ በስርዓት ብቻ አገልግሎት እንዲሰጥ አስቻይ ናቸው ወይ? ሌላኛው ጉዳይ ነው። ሶስተኛው የሰው ኃይሉና አመራሩ አገልግሎቱን የሚመጥን መጻኢና ነባራዊ ሁኔታዎችን ማዕከል ተደርጎ የተዋቀረ ነው ወይ? አቅም የተገነባ ነው ወይ? የሰው ኃይል አቅም፣ አገልጋይነት፣ ብቃት የተላበሰ ነው ወይ የሚል ሌላኛው critical ጉዳይ ነው። አራተኛው የአቅርቦት ጉዳይ ነው። አቅርቦት ስንል ተቋሙ አገልግሎት የሚሰጣቸውን ሁሉንም የአገልግሎት አይነቶች ስናይ በግብአት ላይ የተመረኮዘ ነው። ለምሳሌ ፓስፖርትን ስናየው የፓስፖርት booklet፣ የፓስፖርት laminate፣ የፓስፖርት ማተሚያ gadget ኦች እያልን የምናነሳቸው የአቅርቦት ጉዳይ አለ። So አቅርቦት በውስጥ የሚገኙ፣ በውስጥ የማይገኙ ደግሞ ከውጭ ደግሞ የሚገዙ እንደ ጥሬ ዕቃ የምንጠቀምባቸው የአቅርቦት ጉዳይ አለ። ሌላው ይሄ ነው። አምስተኛው ተደራሽነት። ተቋሙ የሚሰጣቸው አገልግሎቶች ተደራሽ ናቸው፣ ተደራሽ አይደሉም የሚለውን ከአገልግሎት እርካታ ቅሬታ ጋር እና የመልካም አስተዳደር ጉዳይ ጋር የሚገናኝ ነው። አገልግሎቱ ተደራሽ ነው፣ ተደራሽ አይደለም ስንል በተለይ የኢትዮጵያን የሕዝብ ብዛት የሚመጥን፣ የኢትዮጵያን የቆዳ ስፋት የሚመጥን ተደራሽ ነው ወይስ ተደራሽ አይደለም የሚል ሌላኛው critical ኡ ጉዳይ ነው። በእነዚህም ብቻ ይዘን ተቋሙ በእነዚህ ምን ላይ ነው የነበረው የሚለውን ማንሳት እንችላለን። ለምሳሌ መጀመሪያ ባነሳሁት በቴክኖሎጂ ደረጃ ስናየው የተቋሙ አገልግሎት የሚሰጥባቸው ማሽነሪዎች፣ gadget ኦች የዛሬ 20 ዓመት በፊት የተዘጋጁ፣ የተሰሩ፣ በገበያ ላይ እንግዛቸው እናድሳቸው ብንል ማግኘት የማንችላቸው outdated ናቸው። Outdated ከመሆናቸው የተነሳ አንዳንዱ የአገልግሎት መዘግየት ላይ፣ የአገልግሎት ጥራት ላይ እና በኋላ የምናነሳው ጥራት ላይ ከፍተኛ የሆነ ችግር እንዲፈጥር ሆኗል። So ቴክኖሎጂው outdated ነበረ። ራሱ ተቋሙ የሚጠቀምባቸው ቴክኖሎጂዎች በጣም outdated ናቸው። ከ20 ዓመት በፊት የተሰራን ቴክኖሎጂ ይዘን አሁን ስራን ስራ ስንል በተለይ በዚህ በፈጣን የቴክኖሎጂ ለውጥ ሂደት ላይ ሆኖ ተመጣጣኝ ያልሆነ ይሆናል ብለን ብቻ በቀላል የምንገልጸው አይደለም። ኢትዮጵያን የማይመጥን እጅግ በጣም ኋላ ቀር ነው ብለን ልናነሳው እንችላለን። ይሄ የመጀመሪያው። ሁለተኛው የሕግና የአሰራር ማዕቀፎቹ አንዳንዶች በአዋጅ በደንብ ደረጃ ሊኖሩ የሚገቡ ሕጎች የተሟሉ አልነበሩም። የተሟሉ ባለመሆናቸው እዛም እዚህም ቀዳዳዎች እንዲኖሩ፣ ክፍተቶች እንዲፈጠሩ፣ የመልካም አስተዳደር ጥያቄ እንዲኖር ያደረገ ሆነ። ከዛ ከአዋጅና ከመመሪያ ደግሞ ዝቅ ስንል፣ ከአዋጅና ከደንብ ዝቅ ስንል በመመሪያ በማንዋል ግልጽነት ኖሮ፣ የዜጎች ቻርተር ኖሮ አገልግሎት ሊሰጥ ሲገባ እነዚህ የአሰራር ማዕቀፎች የተነደፉ ስላልነበረ፣ እንደው በዘልማዳዊ አገልግሎት ይሰጥ ስለነበረ በርካታ ክፍተት፣ ሮሮ እና እጥረት እንዲኖር ሌላው ምክንያት ሆነ። በሶስተኛ ደረጃ የሰው ኃይልና አመራሩ ነው። የሰው ኃይሉን ስናየው በተለይ በተቋም ውስጥ ያለው የሰው ኃይል አቅም ኖሮት ተወዳዳሪ ሆኖ የተገነባ የተደራጀ አልነበረም። ከታች ከተቋሙ የረጅም ጊዜያቶች ጀምሮ ስናይ አንዳንዱ በዘመድ አዝማድ የገባ፣ አንዳንዱ ቀድሞ በነበረው 1 ለ5፣ 1 ለ4፣ 1 ለ20 በነበረ ጠርነፋ ጊዜ ጠርናፊ የነበሩ ሰዎች እንደ ሽልማት ኢሚግሬሽን ገብተው እንዲሰሩ የተደረጉ፣ እነዚህ ሰዎች የትምህርት፣ የአገልጋይነት፣ የብቃት ጥያቄ የምታነሳባቸው ናቸው። በአመራር ደረጃ የምታየው ከዚሁ ከሰው ኃይሉ መሀል የሚመለመል ስለሚሆን የመምራት ሀገርን አስቀድሞ አገልግሎትን አስቀድሞ በብሔራዊ ደህንነትና ጥቅም ማዕከልነት አገልግሎት እንዲሰጥ ለመምራት በርካታ ውስንነቶች የነበሩበት ነው። So ይሄ የነበረው የተቋሙ የስብራት አንዱ ምንጭ ነው ብለን ማንሳት እንችላለን። በአራተኛ ደረጃ ቅድም ያነሳነው የአቅርቦት ነው። በአቅርቦት ደረጃ ስናየው ለምሳሌ ተቋሙ አገልግሎት የሚሰጣቸው ሁሉም የአገልግሎት አይነቶች የሚጠቀማቸው ሰነዶች አንዳንዶቹ ዲዛይኖቹ በኢትዮጵያ መንግስት እጅ ስላልሆኑ vendor locked ናቸው። Vendor locked ሲሆኑ ደግሞ በ vendor lock አድራጊው ድርጅት መልካም ፈቃድ ላይ የተመረኮዘ ብቻ ይሆናል። ዋጋውን ሲፈልገው መጨመር አለመጨመር፣ ሲፈልገው ሊያቀርብ ሲፈልገው ላያቀርብ ይችላል። ለምሳሌ በሰሜኑ የሀገራችን ክፍል በነበረው ችግር ፓስፖርት አላቀርብም ብሎ ነበረ ድርጅቱ። ይሄ ምን ያህል ክልከላ እንዳለው ለማየት አንድ ምክንያት ሊሆን ይችላል። ሌሎች ሰነዶችም በዛው ልክ ማየት እንችላለን። ከዚህ ባሻገር ፓስፖርትን ለማዘጋጀት፣ ሌሎች የጉዞና የይለፍ ሰነዶችን ለማዘጋጀት፣ ሌሎችም አገልግሎቶችን ለመስጠት የተለያዩ gadget ኦች እንጠቀማለን። እነዚህ gadget ኦች vendor locked ናቸው። Vendor locked ስለሆኑ ልክ እንደ ፓስፖርቱ የሚያቀርቡልን ጥቂት ድርጅቶች ናቸው። አናቀርብም ካሉ ወይ ይቆማል ወይ ሌላ mechanism መጠቀም አስገዳጅ ይሆናል ማለት ነው። ይሄ በራሱ እንደ ልብ አገልግሎትን ተደራሽ ላለማድረግ መነሻ ሆኗል ማለት ነው። አምስተኛው ተደራሽነት ከመልካም አስተዳደር ጋር አቀናጅተን ማየት የሚገባ ነው። በተቋም ደረጃ በማዕከል በተለምዶ ጥቁር አንበሳ በሚባለው ተቋም ብቻ በዋነኝነት አገልግሎት የሚሰጥ የነበረ፣ ነገር ግን የኢትዮጵያ ሕዝብ ያለውን የሕዝብ ብዛትና የኢትዮጵያን የቆዳ ስፋት ማዕከል ያደረገ ስላልነበረ የሚሰጡ አገልግሎቶች ከፍተኛ እጥረትና በገንዘብ እና በእጅ መንሻ እንዲሆኑ ከእጥረቱ በመመንጨት እና በሌሎች ምክንያቶች እንዲሆን ሆኗል። እነዚህ ተደራሽነት በማጣት እና ሌሎች ምክንያቶች ተደምረው ከፍተኛ የሆነ የመልካም አስተዳደር ጥያቄ እንዲኖር ሆኗል። እነዚህ ሰፋ አድርገን እንደው ዋና ዋናዎቹን ብናነሳ እነዚህን ምክንያቶች ተይዞ ተቋሙ የነበረበት ደረጃ ምንድን ነው ስንል በቀላል አገላለጽ ኢትዮጵያን የማይመጥን፣ የኢትዮጵያን ሕዝብ የማይመጥን፣ የኢትዮጵያን ደህንነት ጥቅም ማስከበር በማይችል ደረጃ እጅግ በጣም ከደረጃ በታች የሆነ የተቋም ግንባታ ሂደት ላይ የነበረ ነው ብለን ማንሳት እንችላለን። So እነዚህ ሁሉ ችግሮች ተደምረው ከሌሎች ምክንያቶች ጋር ታክለው ለምሳሌ ምቹ የስራ አካባቢ አልነበረም ወዘተ እያልን ከምናነሳቸው የሰራተኛውም አጠቃላይ ያለው የሞራል፣ የደሞዝ ወዘተ ጉዳዮች ተደምረው በርካታ የመልካም አስተዳደር እና የቅሬታ ማዕከል እንዲሆን ተቋሙን አድርጎታል። So እኛ ወደ ተቋሙ ስንመጣ እነዚህን ያነሳኋቸውንና ሌሎች ችግሮችን መለየት፣ የችግሮቹን ምንጭ መለየት፣ የችግሮቹን ምንጭ ከለየን በኋላ በአጭር ጊዜ ምን ይከናወን፣ በረጅም ጊዜ ምን ይከናወን ብሎ ተቋማዊ ሪፎርም መንደፍ አስገዳጅ ሆኗል ማለት ነው። በተቋማዊ ሪፎርሙ አጠቃላይ ቅድም ያነሳኋቸውን ዋና ዋና ተቋማዊ ቁመናን የምናይባቸው perspective ኦችን እንዴት መቀየር እንችላለን? በአጭር ጊዜ ምን እናደርግ? በአጭር ጊዜ ምን እናደርግ? ለምሳሌ በፓስፖርት ሳነሳ ወደ ተቋሙ ስንመጣ በተቋሙ ታሪክ ከፍተኛ ፓስፖርት ቁጥር ለሕዝብ ተደራሽ የተደረገው 368 ሺህ ብቻ ነው። በአመት 368 ሺህ ተደራሽ ሆኖ ነገር ግን እኛ ደግሞ ወደ ተቋሙ ስንገባ 360 ሺህ ደግሞ backlog ነበር። ምን ማለት ነው backlog ያልኩት? ከፍለው ሁሉንም
ተጠባባቂ የሆኑ
process ጨርሰው ታትሞ ፓስፖርት መውሰድ የሚገባቸው ዜጎች እየጠበቁ የነበሩበት አንድ አመት ከ6 ወር የሚሆነውን everything ጨርሰው ግን ያላገኙ ዜጎች 360 ሺህ በላይ የሆኑ የነበሩበት። ከዛ ባሻገር የሰው ኃይሉ አመራሩ ቅድም ባነሳሁት ልክ 85% የሚሆነው ሰራተኛ አመራር ግራ መጋባት ወይም ሌብነትን እንደ ባህል አድርጎ ተቋሙ እጅግ በጣም አስደንጋጭ ሁኔታ ላይ ነው የነበረው ማለት ነው። So እነዚህን ይዘን backlog ኡን እንዴት እንቀርፋለን? ከፓስፖርት ደረጃ ሌሎች የአገልግሎት አይነቶች backlog እንዴት እንቅረፍ? እንደዛው። So ይሄ በአጭር ጊዜ የተነደፈ ሆነ ማለት ነው። በረጅም ጊዜ ደግሞ ተቋማዊ ሪፎርሙን መቀየር ምን ማለት ነው? ጥራት ያለው ደህንነቱን የጠበቀ አገልግሎት የሚሰጥ ተቋም እውን ማድረግ፣ በዚህም ዓለም አቀፋዊ ቁመና መላበስ የሚፈልግ ስለሆነ ዓለም አቀፍ ስታንዳርድን መለኪያን አሟልቶ ዓለም አቀፍ ተወዳዳሪ ተቋም እውን ማድረግ የሚል ግብ ተይዞ ሪፎርሙ ተጀመረ ማለት ነው። So በአጭር ጊዜ መከናወን የሚገቡትን እየተከናወነ 360 ሺህ backlog ን ጨምሮ 600 ሺህ በላይ በአጠቃላይ 1.1 ሚሊዮን ፓስፖርት በ2016 በጀት ዓመት ሰጠ። ይሄ ግን 1.1 ሚሊዮን ከሚጠበቀው አንጻር በቂ አልነበር። የምን critical ጥያቄ አለ? የተደራሽነት። ለምን ተደራሽነትን ማስፋት አልቻልንም? Gadget ኦቹ outdated ናቸው ብያቸዋለሁ። Outdated gadget ከሆነና ማግኘት የማትችለው ከሆነ ቅርንጫፍ ማስፋት አትችልም። ቅርንጫፍ ካላሰፋህ ደግሞ ተደራሽነትን እውን ማድረግ አትችልም። ለምን በ digitalization ብቻ ተደራሽነትን እውን ማድረግ አንችልም ካልን የኢሚግሬሽን አገልግሎት ባህሪው በአካል መቅረብ ይጠይቃል ቢያንስ ለአንድ ጊዜ። So እነዛን በአካል ቀርቦ አገልግሎት ደግሞ እንዲያገኝ ለማድረግ ተገልጋዩ የአገልግሎት ማዕከላቱ ወደ ተገልጋዩ የቀረቡ ሲሆኑ ተደራሽነቱ አጋዥ አስቻይ ይሆናል በሚል ማንሳት እንችላለን ማለት ነው። ስለዚህ ፓስፖርት ይህንን backlog፣ የመኖሪያ ፈቃድ፣ የቪዛ ወዘተ ችግሮችን መቅረፍ፣ በኢትዮጵያ ውስጥ በህገወጥ ሲሰሩ ሲኖሩ የነበሩ የውጭ ዜጎችን ለይቶ ደግሞ እርምጃ መውሰድ ሌላው ተግባር ነበር። በዚህም ከ9,000 በላይ ኢትዮጵያዊ ሳይሆኑ የኢትዮጵያን ፓስፖርት ያወጡ የውጭ ዜጎች ፓስፖርትን መሰረዝ፣ የውጭ ዜጎች የወሰዷቸውን ፓስፖርቶች መሰረዝ፣ እንደዚሁም ከ33,000 በላይ ሐሰተኛ የመኖሪያ ፈቃድ፣ ትውልደ ኢትዮጵያዊ፣ ቪዛና ሌሎች ሰነዶችን ሲገለገሉ የተገኙ የውጭ ዜጎች ላይ የእርምት እርምጃ መውሰድ ሌላው በአጭር ጊዜ ለማከናወን እቅድ ተይዞ የተከናወነ ነው። ይሄ በአገር ጉዳት ደረጃ ስናየው እጅግ በጣም ከፍተኛ ጉዳት ሲያደርስ የነበረ ወይም ሊያደርስ የሚችል 33,000 በላይ የውጭ ዜጋ ሐሰተኛ ሰነዶችን አዘጋጅቶ ሲገለገል መገኘት ማለት ምን ያህል የከፋ እንደሆነ ማየት እንችላለን ማለት ነው። ሌላኛው ከድንበር ቁጥጥር አንጻር ቅድም እንዳነሳሁት የገቢ ወጪ border post ኦችን አገልግሎት እንዲሰጡ ማዘጋጀት የዚህ ተቋም ተግባር ቢሆንም የ border post ኦቻችን ኢትዮጵያን የማይመጥን ምናልባት በቀጠናው ካሉ ሀገራት ጭምር ያነሰ የድንበር ቁጥጥር ማዕከላት ያሉን ተቋም ሆነን ያገኘነው። ይሄንን መቀየር ይፈልጋል። ለመቀየር በአመራር፣ በአሰራር እና በሌሎች በአጭር ጊዜ መቀየር የሚገቡንን መቀየር ተብሎ አቅም በፈቀደ ከሌሎች law enforcement ተቋማት ጋር የድንበር ቁጥጥሩ በሕጉ መሰረት ብቻ እንዲሆን ለማድረግ ተሞክሯል። ሌሎችም የአገልግሎት ማዕከላትን እንደዚሁ። ከዛ ባሻገር አመራሩ የሰው ኃይሉ ቅድም ባነሳሁት ልክ ስለነበረ 244 ሰራተኞችን የህጋዊ እርምጃ ተወስዷል። ተጠያቂነት እንዲኖር አስተዳደራዊ እርምጃ እና ሌሎችም በመውሰድ ከስራቸው ገለል እንዲደረጉና ቢያንስ ሲፈጥሩ የነበሩትን የመልካም አስተዳደር መቀነስ የመጀመሪያው አጭር ጊዜ የተግባር እርምጃ ነው። ከዚሁ ጋር ጎን ለጎን አመራሩን መቀየር ማብቃት አስፈላጊ በመሆኑ 85% የሚሆነው አሁን ያለው የኢሚግሬሽን አመራር ዳይሬክተርና ከዛ በታች ያለው አዲስ ነው። ነባሩ 85% የሚሆነው በአዲስ ተተክቷል ማለት ነው። ይሄ ምን ማለት ነው? Overnight አይደለም ያደረግነው። ደረጃ በደረጃ የድርጊት መርሃ ግብር ተነድፎ አመራሩን አንዳንዱን ከውስጥ በማብቃት ወደ አመራርነት በማምጣት ሌሎቹን ደግሞ ከሌሎች ተቋማት ከኢንሳ፣ ከ artificial intelligence እና ከሌሎች ተቋማት በማዘዋወር አቅም ያላቸውን አመራሮች የመመደብና የአቅም ግንባታ ስራዎችን የማድረግ ነው። ሌላው ቅድም ዋና ክፍተት ያልኳችሁ የህግና የአሰራር ማዕቀፍ ነው። በተቋም ደረጃ ያሉ የህግና የአሰራር ማዕቀፎችን በመለየት 6 አዋጅና ደንቦች እንደ አዲስ እንዲወጡ ወይም እንዲሻሻሉ ተደርጓል። 22 መመሪያዎችና ማንዋሎች ተዘጋጅተው ስራዎች እንዲሰሩ ሆኗል። So አሁን ግልጽ አዋጆች፣ ደንቦች፣ መመሪያዎች፣ ማንዋሎች የተዘጋጁ ስለሆነ አገልግሎት ለመስጠት በዛ ልክ መሄድ አስፈላጊ ነው። So እሱ በዛ ሂደት እየሄድን ነው። ሌላው ቴክኖሎጂ ነው ያነሳሁላችሁ። የቴክኖሎጂ ባለው ምን ማድረግ እንችላለን በሚል እቅድ ወጥቶ ለምሳሌ outdated ቴክኖሎጂ ያልኳችሁን ኮምፒውተሮቹን በለቀማ ነው የገዛነው። አንዳንዱ even መርካቶ ቁራሌው ተራ ተሄዶ የተገዙ ኮምፒውተሮች አሉ። Dell 760 ምናልባት ኮምፒውተር አካባቢ እውቀት ያላችሁ ምን ያህል outdated ኮምፒውተር እንደሆነ ማየት ትችላላችሁ። የዛሬ 20 ዓመት ገደማ አገልግሎት እየሰጠ ያለ ኮምፒውተር ነው። ይሄ ብቻ ነው አገልግሎት ጋር compatible የሚሆነው፣ ሌላው incompatible ስለሚሆን። ስለዚህ ልክ እንደዚሁ ፎቶ የምናነሳባቸው ካሜራዎች፣ አሻራ የሚሰጥባቸው የ signature pad ኦች፣ document ማንበቢያዎች ወዘተ የዛሬ 20 ዓመት በፊት ያሉትን ለቅሞ መግዛት ይፈልግ ነበር። እነዚህም በለቀማ በመግዛት የማተም አቅምን ለማሳደግ የሚያስፈልጉ ልክ outdated ናቸው ያልኳቸውን ፕሪንተሮች ከዛም ከዚህም ለቃቅሞ ጠጋግኖ ወደ ስራ እንዲገቡ በማድረግ daily ፓስፖርት የማተም አቅምን ከ2000 ወደ 14,000 አደረስን ማለት ነው። ይሄ ማነሳላችሁ ባሮጌው ቴክኖሎጂ በጥገናዊ ለውጥ እየተደረገ ነው ማለት ነው። ይህንን እያደረጉ ጎን ለጎን ደግሞ ዘመናዊ ቴክኖሎጂ ማድረግ ያስፈልጋል። ምንድነው ዘመናዊ ቴክኖሎጂ? የምንጠቀምባቸውን ሰነዶች፣ የይለፍ ሰነዶች፣ የጉዞ ሰነዶች ጊዜውን የዋጁ እንዲሆኑ ሆኖ ከደህንነት አንጻር፣ ከዓለም አቀፍ ስታንዳርድ አንጻር፣ ከሌሎች መለኪያዎችም አንጻር ማዘጋጀት፣ እነዛን ሰነዶች ተጠቅሞ ደግሞ የ X የሚባል ግለሰብ ሆኖ እነዛ የጉዞና የይለፍ ሰነዶች እንዲዘጋጁ በማድረግ ሂደት ውስጥ የሚያስፈልጉ ማሽነሪዎችን በአዲስ የመቀየር፣ እንደዚሁም እነዛን የጉዞና የይለፍ ሰነዶች እና ማሽነሪዎቹን አቅም በፈቀደ መልኩ late comer advantage ን ተጠቅመን እንዴት ነው ሀገር ውስጥ መመረት የሚችሉት የሚል ደግሞ modality ተከትሎ ሀገር ውስጥ እንዲመረት ማድረግ ነው ማለት ነው። ይህንን ሁሉ አቀናጅተን ቴክኖሎጂውን ባለው ነባሩን በጥገናዊ ለውጥ አዲሱን ደግሞ በ transformation መቀየር ይፈልግ ነበር። So እነዚህ ነገሮች ተከናወኑ ማለት ነው። ስለዚህ ይሄ እነዚህ ቅድም ያነሳሁላችሁ አምስቱ የስብራት perspective ኦች ናቸው ብለን ብንለይ እነሱ ላይ ትኩረት ተደርጎ የመቀየር ሂደቱ ተከናወነ። ባጭሩ ተቋሙ ከነበረበት state ወደ desired state ለማሳደግ የ holistic ecosystemic reform ማድረግ አስፈላጊ ነው። የ holistic ያልንበት ምክንያት ተቋም ውስጥ ያለው ስብራት structural ወይ የሰው ኃይል ነው ብለህ ብቻ የምታሳንሰው አይደለም። Overall ሁሉንም ነገር ሪፎርም ማድረግ ይፈልጋል። ለምን ሪፎርም? ያሉ ጥሩ ነገሮችን tap አድርጎ capitalize አድርጎ የሌሉትን አክሎ ሪፎርም ማድረግ የግድ ስለሆነ። ለምን holistic፣ ለምን ecosystemical ን? ተቋሙ የአገልግሎት ባህሪያት አንዱም በተቋሙ ብቻ የሚሰጡ አይደሉም። ከሌሎች ጋር መቀናጀት ይፈልጋል። So ሌሎች ተቋማት፣ ሌሎች የአገልግሎት አይነቶች ወዘተ ጋር መተሳሰር ይፈልጋል። ስለዚህ የእኛም ብቻ ብንቀይር ሌላው አብሮ የማይቀየር ከሆነ ጉዳት የሚያመጣ፣ መልካም አስተዳደር ጥያቄ የሚያመጣ ስለሆነ ecosystemic reform የግድ ይላል። So holistic ecosystemic reform ማድረግ አለብን ብለን 11 የሪፎርም አጀንዳዎችን ለይተን ተቋሙን ሪፎርም ማድረግ ያስፈልጋል ተብሎ ወደ ሪፎርም ገባን ማለት ነው። በዚህም 11ዱ የሪፎርም አጀንዳዎችን ማዕከል ተደርጎ በየሪፎርም አጀንዳዎቹ initiative ኦች ተለይተው አጠቃላይ ተቋማዊ ቁመናን ኢትዮጵያን የሚመጥን፣ ስታንዳርዱን ያሟላ፣ ጊዜውን የዋጀ ተቋም ሆኖ በመገንባት ሂደት ውስጥ ማስቻል በሚያስችል ሁኔታ ሪፎርሙ እየተከናወነ ነው ያለው ብለን ማንሳት እንችላለን።
ወደ ተገልጋዩ የመድረስ አካል የሆነ ሪፎርም አድርገናል ሲሉ ነበር እና የት የት ደረሳችሁ? አሁን ላይ አዲስ አበባ ውስጥ ከሱ ውጪ ወይ ደግሞ ክልል ከተሞች ላይም የመስፋቱ ነገር ምን ላይ ነው ያለው?
ተደራሽነትን ስናይ ቅድም እንዳነሳነው ኢትዮጵያን የሚመጥን ስንል የህዝብ ብዛቷን፣ ኢኮኖሚዋን፣ aspire የምታደርገውንና እንደዚሁም የቆዳ ስፋቷን ማዕከል ያደረገ በሀገር ውስጥ፣ ከሀገር ውጭ ደግሞ የእኛን አገልግሎት ፈላጊዎችን ማዕከል ያደረገ በዛ ልክ ሆኖ በ physical ደረጃ decentralized ሆኖ በቴክኖሎጂ ግን centralized ሆኖ እንዲሆን ሆኖ መዘጋጀት የሚል ምላሽ መስጠት እንችላለን፣ ተደራሽነትን ስናነሳ ማለት ነው። ስለዚህ ከተደራሽነት አንጻር አሁን ባለው እንደምታውቁት ተቋሙ በአዲስ በመቋቋሚያ አዋጁ ላይ ለጠቅላይ ሚኒስትሩ ተጠሪ ሆኖ ከራሱን ችሎ የስራ ባህሪው paramilitary ያለው የ security ባህሪ ያለው ስለሆነ ከሲቪል ሰርቪሳዊ እይታ በተለየ የ24/7 መስራትን፣ የደህንነትን፣ ብሔራዊ ጥቅምን እና በተለይ sensitive የሆኑ ጉዳዮችን ማዕከል ተደርጎ መስራት የሚፈልግ ስለሆነ በዛው ልክ እንደ አዲስ ተደራጅቷል ማለት ነው። እንደ አዲስ ሲደራጅ በማዕከል የሚሰጠውን አገልግሎት በአዲስ አበባ headquarter ኡን አድርጎ አራት ሁለተኛ headquarter የምንላቸው በጅማ፣ በድሬዳዋ፣ በባህር ዳርና በአዋሳ ይከፍታል። በእነዚህ ተቋማት፣ በእነዚህ ቦታዎች፣ ከተሞች የ second headquarter የምንለው ልክ በማዕከል አዲስ አበባ ይመራ እንደነበረው በቀጠና በቀጠና የምዕራብ፣ የሰሜን፣ የደቡብና የምስራቅ ማዕከላትን የምንመራባቸው ይሆናሉ ማለት ነው። በእነዚህ ማዕከላት ስር ደግሞ የፓስፖርት አገልግሎት መስጫ ቅርንጫፎች፣ የውጭ ዜጎች አገልግሎት፣ የውጭ ዜጎች ቁጥጥር፣ የድንበር ቁጥጥር፣ የሲቪልና ቤተሰብ ምዝገባ ወዘተ ይካተታሉ ማለት ነው። So ለምሳሌ በፓስፖርት ደረጃ ስናይ ያለውን ቅርንጫፍ አሁን ወደ 26 ነው የምናሳድገው። Already 12ቱ አገልግሎት እየሰጡ ነው። ተጨማሪ 14፣ በአዲስ አበባ 4፣ በክልል 10 ተዘጋጅተው ቦታዎቹ ያው እንደምታውቁት ወደ አዲሱ ቴክኖሎጂ ከተሻገርን በኋላ ስለሆነ ቴክኖሎጂው ማስፋት የምንችለው፣ ቅድም ያነሳነው የ gadget ኦቹ outdated በመሆኑ በነባሩ ማድረግ አንችልም። አሁን ግን ትላንትና announce በተደረገው በአዲሱ ቴክኖሎጂ እነዚህ ቅርንጫፎች የ deployment እና ሌሎች የ office setup ስራዎች ካለቁ በኋላ ለአገልግሎት ማዕከልነት ይውላሉ። በእነዚህ ማዕከላት አገልግሎት ይሰጣል። የድንበር ቁጥጥር ፖስቶቻችንም ከተደራሽ አንጻር ካለው 18 ወደ 40 ከፍ በማድረግ በተለይ ነፃ የሰዎች ዝውውር እንዲኖር በሁሉም የኢትዮጵያ አቅጣጫ ማድረግ፣ በሕጉ መሰረት የኢትዮጵያን ጥቅምና ደህንነት ባከበረ መልኩ እንዲሆን ማድረግ የሚያስችል የ border ፖስቶችንም የማስፋት ሌላኛው ከተደራሽነት አንጻር እየሄድን ያለ ነው። በአየር ድንበር ደረጃ ቦሌ ላይ የነበሩ የመግቢያ መውጫ የምናስተናግድባቸው counter ኦች ከነበሩበት 28 ወደ 68 ነው ያሳደግነው። ምን ማለት ነው ይሄ? ምናልባት የዛሬ 2 ዓመት ገደማ ዜጎች ማስታወስ ይችላሉ። ከኤርፖርት depart ለማድረግ ከፍተኛ ረጅም ሰልፍ በኢሚግሬሽን ላይ ነበር። እኔ የማወራው እንግዲህ ስለ ኢሚግሬሽን ነው። እዛ በርካታ ተቋማት አሉ፣ ግን ኢሚግሬሽን ጋር ስላለው ስናይ ብዙ መዘግየቶች ነበሩ። እንደዚሁም ወደ ሀገር ሲገባም እንደዛው ማለት ነው። So ይሄንን counter ኦችን ማሳደግ ያስፈልጋል። So counter ኦችን በማሳደግ ፈጣን የገቢ ወጪ መንገደኛ የማስተናገድ አቅም እውን ማድረግ ያስፈልጋል። ያው እንደምታውቁት የኢትዮጵያ አየር መንገድ በአማካኝ በተለይ ቦሌ ላይ ያለው flow እስከ ከ25 እስከ 30% ይጨምራል በየዓመቱ። So ይህንን የሚጨምረውን ማዕከል ያደረገ የኢሚግሬሽንና ዜግነት አገልግሎት መስጠት ደግሞ የግድ ይላል ማለት ነው። ስለዚህ ቦሌ ላይ እንደዛው፣ ድሬዳዋ ላይ የኤርፖርት የአየር ድንበር ስራዎች ይሰራሉ። እዛው ገቢ ወጪም እንደዛው እናስተናግዳለን ማለት ነው። So ተደራሽነትን ስናስብ የአገልግሎት ፍላጎትን፣ ምቹነትን፣ ቀላልነትን፣ የኢትዮጵያን ደህንነትና ጥቅም ባከበረ መልኩ close loop አገልግሎት መስጠትን ማዕከል ተደርጎ በዲጂታል ቴክኖሎጂ ተደግፎ መስጠት የሚፈልግ ይሆናል ማለት ነው። ለምሳሌ በዚህ 6 ወር ውስጥ ኢሚግሬሽንና ዜግነት አገልግሎት ከ5 ሚሊዮን በላይ ደንበኛ አስተናግዷል። ይሄ 5 ሚሊዮን በላይ ደንበኛ በ6 ወር የተስተናገደ ነው። ይህንን 5 ሚሊዮን በላይ ደንበኛ በማስተናገድ ሂደት ውስጥ zero tolerance እንዲኖር ማድረግ ያስፈልጋል፣ በደህንነትም በመልካም አስተዳደርም። So ወደሱ ለመምጣት ነው እንግዲህ በጣም ለመስራት እየጣርን ያለ ነው። ወደዛ ደርሳችኋል ወይ ከሆነ የምትለኝ አልደረስንም። እዛ ጋር ለመድረስ እንዳልኳችሁ ቴክኖሎጂውን አዲሱን ዘርግቶ አቀናጅቶ ብቁ ንቁ አቅም ያለው የሰው ኃይል አዘጋጅቶ ሌሎች ባለድርሻ ተቋማት ጋር ተቀናጅቶ ሌሎች የሚያስፈልጉ ስታንዳርዶችን አሟልቶ አገልግሎት መስጠት የሚፈልግ ይሆናል ማለት ነው። So ወደሱ ለመሄድ እየሰራን ነው። ግን በርካታ ተስፋ ሰጪ መሻሻሎች፣ ለውጦች አሉ ብለን ግን ማንሳት እንችላለን።
ከሰሞኑ በተለይ ይፋ ያደረጋችሁት የኢፓስፖርት አገልግሎት አለና ከቀድሞ የተለየ የሚያደርገው ምንድን ነው? ሁለቱም በንጽጽር ብንመለከት።
በጣም ጥሩ። እንግዲህ እሱን ለማንሳት በተግባር ይዤ የመጣሁት አለ ለማሳየት፣ ግን ምንድን ነው የተቀየረው የሚለውን እንደው አጠር አድርጎ ለማሳየት ያው የኢ-ፓስፖርቱ ዋና መነጋገሪያ ሆነ እንጂ በሰሞኑ ይፋ ያደረግነው ተቋሙ የሚሰጣቸው የጉዞ እና የይለፍ ሰነዶችን በአዲስ የመተካት ነው። በአዲስ የመተካት ስንል ከአምስት መሰረታዊ ዋና ዋና ምክንያቶች ነው። የመጀመሪያው ዓለም አቀፍ ስታንዳርድ ነው። ዓለም አቀፍ ስታንዳርድ ስንል ኢትዮጵያውያን ከሀገራቸው ውጪ ለመጓዝ የዓለም አቀፍ ስታንዳርድን አሟልቶ መገኘት የግድ ይላል። ስለዚህ አገራት ወደ e-passport ቀይረዋል። Document ኦቻቸውን ሁሉ ወደ digitalization፣ ወደ የተሟላ digitalization ሂደት ውስጥ ገብተው አጠናቀው ሰነዶቻቸውን ጊዜውን የዋጀ አድርገው አዘጋጅተዋል። ለምሳሌ ፓስፖርት አንዱ፣ ፓስፖርት ከጉዞ ሰነድ ውስጥ አንዱ ነው ስንል ኢትዮጵያውያን ከኢትዮጵያ ውጭ የሚጓዙበት የጉዞ ሰነድ ነው ማለት ነው። ይህንን የጉዞ ሰነድ ይዞ ከኢትዮጵያ ውጭ ለመጓዝ ደግሞ ዓለም አቀፍ ስታንዳርድን ያሟላ ነው ወይ የሚል መሰረታዊ ጥያቄ ይሆናል። አንዱ ምክንያት ይሄ ነው። ሁለተኛው ምክንያት አገልግሎት እየሰጠንባቸው የነበሩት የጉዞና የይለፍ ሰነዶች ከደህንነት አንጻር ምን ተጋላጭነት አላቸው? መጻኢ በተለይ የደህንነት አጋላጭ ሁኔታዎችን መከላከል የሚያስችሉ ናቸው ወይ? ከሌሎች ከደህንነት ተግባራት ጋር ተሳስረው የተሻለ law enforcement እውን ለማድረግ enabling ነው ወይ የሚል ደግሞ ልናነሳ እንችላለን ማለት ነው። ደህንነት ስንል የሰነዱ፣ የአገልግሎቱና ከሌሎች የብሔራዊና ደህንነት ተግባሮቻችን ጋር ተሳስረው enabling ናቸው ወይ የሚል፣ አስቻይ ናቸው ወይ የሚል እሱን ደግሞ ማንሳት እንችላለን።
አስቻይነታቸው።
So ሁለተኛው ደህንነት ብለን ማንሳት እንችላለን። ሶስተኛው እነዚህ የጉዞ ሰነዶች ምቹነት የጎደላቸው፣ የአገልግሎት ዘመናቸው ያነሰ፣ ሌሎች ለደንበኛ ለአገልግሎት ፈላጊ የማይመጥኑ ደግሞ ሆነው እናገኛቸዋለን። So ሶስተኛው ምክንያት ይሄ ነው። አራተኛው ምክንያት የተሟላ መረጃ የያዙ ናቸው ወይስ አይደሉም ብለን ደግሞ ማንሳት እንችላለን። ምን ማለት ነው? የተሟላ መረጃ በዝግጅት ሂደት የሚወሰዱ መረጃዎች፣ በሰነዶቹ ላይ ተያይዘው የሚቀመጡ መረጃዎች የተሟሉ ናቸው ወይስ አይደሉም የሚለውን ደግሞ ማንሳት እንችላለን። ምን ማለት ነው ይሄ? ለምሳሌ እኔ ስሜ ጎሳ ደምሴ ይባላል ብያለሁ። ለሌላ ሰው ደግሞ ሌላ ስም ብሰጥ face value ማንነት ነው የሚሆነው። So ከዚህ face value ማንነት ወደ የተሟላ መረጃ እናምጣ ስንል አንዱ ወደ አእምሯችን የሚመጣው biometric መረጃ ነው። ያንን biometric መረጃ አሟልቶ ይዘው ከሰነዶቹ ጋር አያይዘው ደግሞ በማድረግ የዛን ግለሰብ ማንነት ዋስትና የሚያሰጥ፣ የሰነዱን integrity ከፍ የሚያደርግ፣ ዋስትና እንዲኖር የሚያደርግ ነው ብለን በ overall ማንሳት እንችላለን። ይሄኛው ሌላኛው ምክንያት ነው። ሌላው አምስተኛው ምክንያት አጠቃላይ ሰነዶቹን ተጠቅመን የምናዘጋጃቸው የምንሰጣቸው አገልግሎቶች ቴክኖሎጂውን አብሮ መቀየር አስፈላጊ ስለሆነ ነው። ሰነዶቹን መቀየር በቂ አይደለም። Process የሚደረግባቸው gadget ኦች እነሱን ማዘመን ይፈልጋል። ቅድም እንዳልኳችሁ vendor locked ነበር፣ ክልከላ አለበት ያልኩትን ቀይሮ ተደራሽነት እንዲኖር፣ የመልካም አስተዳደር ጥያቄ እንዲመለስ፣ የአገልግሎት ባህሪው ቀላል ቀልጣፋ እንዲሆን አስፈላጊ gadget ኦችን ደግሞ መቀየር ያስፈልጋል። ለምን? ተያያዥ ሰነዶቹን ስትቀይር አብረህ ስለምትቀይረው ማለት ነው። ይህን በማድረግ ሂደት ውስጥ እነዚህን አምስት መለኪያዎች ይዘን የጉዞና የይለፍ ሰነዶቻችንና ቴክኖሎጂውን መቀየር ሂደት ውስጥ ገባን። ምን ቀየርን የሚለውን እንደው ለማሳየት የሰሞኑ ይፋ ያደረግናቸው የጉዞና የይለፍ ሰነዶች ከየት ወዴት ተቀየሩ የሚለውን ማንሳት እንችላለን። ከየት ወዴት ነው የተቀየሩት የሚለውን ስናይ ለምሳሌ የውጭ ዜጎች ኢትዮጵያ ውስጥ መጥተው ስራ ለመስራት የመኖሪያ ፈቃድ ያስፈልጋቸዋል። ህጋዊ የመኖሪያ ፈቃድ ወስደው ኢትዮጵያ ውስጥ ስራ እየሰሩ ሊኖሩ ይችላሉ። ስለዚህ የምንሰጣቸው የነበሩ የመኖሪያ ፈቃዶች ከየት ወዴት ተቀየሩ የሚለውን ለማየት ለምሳሌ ይሄ የአንድ ዓመት የመኖሪያ ፈቃድ ነው። ለማን ነው የምንሰጠው ይህን የመኖሪያ ፈቃድ? ወደ ኢትዮጵያ መጥተው በስራ፣ በትምህርት ወይም በሌሎች ማህበራዊና ኢኮኖሚያዊ ምክንያቶች ኢትዮጵያ ውስጥ ለመኖር ለውጭ ዜጎች የምንሰጠው የመኖሪያ ፈቃድ ነው። ይሄ የመኖሪያ ፈቃድ እንደምታዩት ቀላል ወረቀት ነው። አነስተኛ የ security feature ያለው ነው። ይሄ በመሆኑ ቅድም ያነሳሁት 33 ሺህ በላይ ሐሰተኛ አዘጋጅተው የውጭ ዜጎች እየተገለገሉ በህገወጥ ተግባራት እንዲሰማሩ አንዱ አጋላጭ ሁኔታ የነበረ ነው። So ይሄንን መቀየር ያስፈልጋል ስንል ወዴት ነው የተቀየረው የሚለውን ለማንሳት ወደ የተቀየረበትን document ለማሳየት እየሞከርኩ ነው ማለት ነው። ወደዚህ ነው የሚቀየረው። So ይሄ ሰነድ ከዚህ ወደዚህ ይቀየራል። እነዚህ ሁለቱም የአንድ ዓመት የመኖሪያ ፈቃዶች ናቸው። ነገር ግን ምንድነው ለውጡ ስንል ከወረቀትነት ወደዚህ አይነት ID ተቀየረ ብቻ አይደለም የምንለው።
ይህንን ID ስናዘጋጅ ፎቶ ብቻ ነበር የምናነሳው፣ face value ማንነት ነበር የምንወስደው። ይሄኛው ሲዘጋጅ biometric መረጃ፣ biographic መረጃ የተሟላ ሆኖ ይዘጋጃል። ሰነዱስ እንዴት ነው ስንል ከ security አንጻር እጅግ በጣም በርካታ security feature ኦች ያሉት ሆኖ የተዘጋጀ ነው። Fully digital service ለመስጠት አስቻይ ነው። ልክ እንደዛው ቋሚ የመኖሪያ ፈቃድ የምንለው ለ5 ዓመት ለመኖር የውጭ ዜጎች የምንሰጠው የመኖሪያ ፈቃድ አለ። ይሄኛው ቋሚ የመኖሪያ ፈቃድ ምን አይነት ነው? ልክ እንደዛው ወረቀት ነው። ይህን ወረቀት laminate አድርገን ቀድሞ የነበረውን ወደ አዲሱ ቀይሮ መስጠት አስፈላጊ ይሆናል ማለት ነው።
ቀድሞ የነበረው
አዲስ ያዘጋጀነው ቋሚ የመኖሪያ ፈቃድ ወደዚህ ይቀየራል። So ይሄ ለ5 ዓመት ያገለግላል። ይሄም 5 ዓመት ነበር የሚያገለግል። So ይሄንን ከ face value ማንነትና ከፎቶ ወደ ዲጂታል ማንነት፣ እንደዚሁም ሰነዱ ላይ በርካታ security feature ያለው፣ በቀላሉ የትም identify እንዲደረግ፣ በተለይ ኢትዮጵያ ውስጥ ለሚሰጡ አገልግሎቶች አቀናጅቶ የ one stop service ለመስጠት የሚያስችል fully digitalization ን ያረጋገጠ ነው ማለት እንችላለን። በተመሳሳይ የትውልደ ኢትዮጵያዊ፣ በተለይ ይሄ የትውልደ ኢትዮጵያዊ document በጣም sensitive document ነው። ኢትዮጵያውያን ያልሆኑ ሰዎች፣ ያው እንደምታውቁት ኢትዮጵያ double citizenship አትፈቅድም። So አንዱ የትውልድ ኢትዮጵያዊ ያላቸው ሰዎች ከኢትዮጵያ ጋር ያላቸውን ማህበራዊ፣ ኢኮኖሚያዊ ሁኔታዎች እንዲያሟሉ የትውልደ ኢትዮጵያዊ እንሰጣለን። So ይህንን የትውልደ ኢትዮጵያዊ ከየት ወዴት ነው የመጣ ነው የሚለውን ስናይ ከዚህ ወደዚህ ነው የመጣው። So በአጭሩ document ኦቹ ላይ ምንድን ነው የተቀየረው? የመጀመሪያው የሚወሰዱ የነበሩ መረጃዎች ሙሉ እንዲሆኑ፣ biometric መረጃ፣ biographic መረጃ፣ ሌሎች መረጃዎች እንዲሟሉ ከዚህ ወደዚህ ተደርጓል። ሁለተኛው በ document ኦቹ መካከል ያለው የደህንነት ቅንጣት እጅግ በጣም ከፍተኛ ልዩነት ነው ያለው። በቁጥር ብናነሳ እዚህ ጋር ያለው የደህንነት ቅንጣትና እዚህ ጋር ያለው የደህንነት ቅንጣት ከ300% በላይ ጭማሪ አለው። ይሄ ቀላል አይደለም። በቀላሉ ለ forgery እና ሌሎች አጋላጭ ሁኔታዎች እንዳይኖሩ ለመከላከል ያስችላል። ልክ እንደዚህ እያልን ማንሳት እንችላለን። እነዚህ ለውጭ ዜጎች የምንሰጣቸው ሰነዶች ናቸው። የጉዞና የይለፍ ሰነዶቻችንም እንደዚሁ ከዚህ ወደዚህ ነው የተቀየሩት። ልክ እንደዛው ይሄ በቀላሉ አንድ ሰው ከኢትዮጵያ ውጭ የሆነ ኢትዮጵያዊ ወደ ኢትዮጵያ ለመግባት የምንሰጠው ሊሴ ፓሴ ይባላል። ይህን ሊሴ ፓሴ ተዘጋጅቶ ሲሰጥ በቀላሉ face value ማንነት ብቻ ተይዞ ነበር የሚሰጠው። በጣም አጋላጭ ይሆናል። ለምን? ይሄ ማለት ጊዜያዊ ፓስፖርት እንደማለት ነው፣ ለአንድ ጊዜ ጉዞ የሚያገለግል። ይህንን እየሰጠን የምናመጣው የነበረው በርካታ ኢትዮጵያዊ ያልሆኑ ሰዎች፣ በተለይ even ኢትዮጵያን ሊጎዱ የሚችሉ ሰዎች ጭምር በቀላሉ ይሄ በቅድም ባነሳነው ለሽያጭ በሌብነት ይከናወን ስለነበር አጋላጭ ነበር። ወደዚህ ቀይረነዋል። ልክ ወደዚህ ሲቀየር በርካታ biometric፣ biographic እና ሌሎች data ዎች ተካተው የሰነዱ የደህንነት ቅንጣት ብዛት በብዙ percent አድጎ የተዘጋጀ ነው ማለት ነው። So እነዚህ ከሰነድ አንጻር ያሉትን ስናነሳ ነው። ወደ ፓስፖርቱ ልምጣላችሁ። ፓስፖርቱ ለምሳሌ ይሄ መደበኛ ፓስፖርት ነው። ይሄ መደበኛ ፓስፖርት ወደ e-passport ተቀየረ ነው። ወደ e-passport ተቀየረ ስንል ምናልባት ተመሳሳይ ሊያዘው የያዝኩት ordinary ፓስፖርት ስለሆነ እነዚህ ሁለቱም የመደበኛ ፓስፖርት ነው የሚባሉት። ይሄ የቀድሞ፣ ይሄ አዲሱ። So ፓስፖርቶቹ ላይ ምንድን ነው ያለው ልዩነት የሚለውን እንደው ባጭሩ ለማንሳት ይሄ ፓስፖርት machine readable ይባላል። Machine readable ምን ማለት ነው? እዚህ ጋር እንደምታዩት እችኛዋን part ማሽኑ አንብቦ okay እከሌ ነህ፣ እድሜ ይሄ ነው፣ የትውልድ ቀን ይሄ ነው፣ የዚህ ሀገር ዜጋ ነህ፣ የአባት ስም እንደዚህ የሚሉ መረጃዎችን ይይዛል። በቃ እቺ ናት። እቺ መረጃ ተቀምጣ በዚች መረጃ ብቻ ነው የአንድን ሰው የፓስፖርት መረጃዎች ይዘን ስንሄድ የነበረው። So ሌላኛው ይሄኛው የ data page ይባላል። እዚህ data page ኡ ይሄ ወረቀት ነው የነበረው። ወረቀት በመሆኑ ይሄንን በቀላሉ በመቀየር ሌላኛውን part ባለበት አድርጎ ለማዘጋጀት እድል ይሰጥ ነበር። ሌላው የዚህ ፓስፖርት ትልቁ አስደንጋጩ ዲዛይኑ በኢትዮጵያ እጅ የነበረ ስላልሆነ፣ በኢትዮጵያ እጅ አይደለም ማለት ፓተንቱ እንደፈለገ ለመደረግ ክፍት ነው ማለት ነው። እኛ የምንቆጣጠረው አይደለም ማለት ነው።
ስለዚህ ፓተንቱ በእኛ እጅ የነበረ ስላልሆነ ተመሳስሎ እንዲዘጋጅ አጋላጭ ሁኔታ የፈጠረ ነበር። ሌላ ይሄ ፓስፖርት ኋላ ቀር ነው ስንል ዜጎች በዚህ ፓስፖርት ተገልግለው ወደ ውጭ ሀገር ሲሄዱ፣ ከኢትዮጵያ ውጭ ወይም ወደ ኢትዮጵያ ሲገቡ እነዚህን ፓስፖርቶች የሚያነቡ ማሽኖች ምን ያህል outdated ሆነዋል የሚለውን ጥያቄ አብሮ ያስነሳል። ቅድም ዓለም አቀፍ ስታንዳርድ ያልኩት እሱ ነው። So ከዛ አንጻር ስናየው ክፍተት ያለበት ነው። ባጭሩ እዚህ ጋር ከደህንነት አንጻር የሰነዱ የደህንነት ከዲዛይን አንጻር፣ ከደህንነት ቅንጣት አንጻር እና ሌሎች አንጻር ክፍተቶች የነበሩበት፣ በማዘጋጀት ሂደት ውስጥ ይሄ booklet ለመግዛት vendor locked የነበረበት፣ በውጭ ምንዛሬ የሚገዛበት፣ ይህንን booklet ደግሞ ከውጭ ወደ ሀገር ውስጥ አስገብተን personalization ተከናውኖ የከሌ ፓስፖርት አድርጎ በማውጣት ሂደት ውስጥ የሚያስፈልጉ ማሽነሪዎች outdated የነበሩበት እና እያንዳንዱ ቪዛ page ኢትዮጵያን እንዲገልጽ ሆኖ ያልተቀመጠበት ነበር። So ወደ ምንድን ነው የለወጥነው የሚለውን ስናነሳ ወደ e-passport ለወጥን። ምን ምን አዲስ ነገር አለው e-passport? የመጀመሪያው ይሄ booklet ኡ chips አለው። ቺፕሱ ጥቅሙ ምንድን ነው? የአንድን ሰው biographic እና biometric መረጃ load አድርገን እንድንይዝ ያስችለናል። እዚህ load አደረግን ማለት even though እዚህ data page ኡ ላይ ለውጥ እንኳን ቢኖር በቀላሉ ይህንን አንብቦ ነው አይደለም ይባላል። ሁለተኛው matching ይሰራል። አንድ ሰው ይሄ ፓስፖርት ሲዘጋጅለት የሰጠውን አሻራ እዚህ ቺፕስ ውስጥ ስላለ በ match በማድረግ መለየት ይቻላል። የእሱ ነው የእሱ አይደለም የሚለውን። So እዚህ ቺፕስ ውስጥ ያ feature እንዳለ እና ይሄ እዚህ ጋር ያለው ቺፕስ ተጨማሪ ቅድም ካነሳሁት ከስም፣ ከትውልድ ቀን፣ ከትውልድ ቦታ፣ ከዜግነት ባሻገር biometric ቅንጣቶች የ10 የእጅ አሻራ፣ የፊት ገጽና የአይን ብሌን አሟልቶ የያዘ ነው ማለት ነው። ከዛ ባሻገር በእጅ አሻራ ራሱ ስናይ ድሮ የምንወስደው የሁለት አውራ ጣት ብቻ ነው የነበረው። አሁን የ10 የእጅ አሻራ፣ የእጅ ጣት አሻራ እንወስዳለን። ይሄንን ያደረግንበት ምክንያት digital ID ም ተመሳሳይ ስለሆነ የሚወሰደው ለ digital ID biometric የሰጠ ሰው ፓስፖርት ለማውጣት ሲል በሚኖረው integration ደግሞ መስጠት አያስፈልገውም ማለት ነው። የአንዱ የዲጂታል ኢኮኖሚ የመገንባት የማፍጠን ሂደቱ መንግስታችን እየተከተለ ያለው ይህንን ማዕከል ያደረገ።
ቅድም ከመጀመሪያው ጥያቄ ቀጥዬ digital ID ንም ሳነሳ የነበረው ኋላ ላይ አነሳዋለሁ ብዬ የነበረውም ይሄ ስለሆነ የሁለቱ integration ምን ያህል የዲጂታል መታወቂያ የፋይዳው ከሌሎች ተቋማት ጋር ለመተሳሰር ጥቅም እንዳለው አንዱ ማሳያ ሆኖ መገለጽ ይችላል።
እውነት ነው፣ መገለጽ ይችላል። So በኋላ ማንሳት እችላለሁ ከ integration ኑ አንጻር። So እዚህ ቺፕስ አለው። ከዛ ባሻገር እዚህ እያንዳንዱ page ላይ የ security feature ኦች አሉ። UV light እያበራን ብናይ በጣም ብዙ በዜና ላይ እንደው ባሳየነው ቅንጣት ሚዲያ ላይ ሲዘዋወር አይቻለሁ። እነዛ እዚህ ጋር አይታዩም። አሁን አብርተን ብናይ ግን በጣም በርካታ የ security feature አለ። ምን ማለት ነው? በቁጥር ግለጸው ካልከኝ በፊት ከነበረው 300% የደህንነት ጭማሬ በየፔጁ ላይ እና በሙሉ booklet ኡ ላይ እንዲኖር ተደርጓል ማለት ነው። ይሄ ምን ማለት ነው? ሰዎች በቀላሉ ኮፒ አድርገው አመሳስለው አትመው ለማዘጋጀት impossible ሁኔታ ይፈጥራል። ከዛ ባሻገር የ data page ኡ እዚህ ጋር የምታዩት data page ይባላል። Polycarbonate ነው። ይሄ polycarbonate የቅድሙ ስናየው paper ነው። እዚህ ጋር ግን polycarbonate ነው። Polycarbonate የሆነበት ምክንያት በቀላሉ የ document ኡ integrity እንዳይለወጥ፣ ተጓዦች እንዳይንገላቱ፣ any ጭረት ከተከሰተ እዚህ data page ላይ መጓዝ አትችልም። እዚህ ጋር ግን እንደዛ አይነት ስጋት አይኖርም። So ዋስትና የመስጠት የስታንዳርድን የማሟላት ነው። ሌላው እያንዳንዱ የቪዛ ገጾቹ ላይ በኋላ ህብረተሰቡ ፓስፖርቱን ሲወስድ ማየት ይችላል። የኢትዮጵያን ተፈጥሯዊ፣ ታሪካዊ፣ ባህላዊና ሌሎች መገለጫዎች እንዲኖሩ ተደርጓል። ምን ማለት ነው? የኢትዮጵያን ልክ ማስተዋወቅ፣ ኢትዮጵያ ማን እንደሆነች መግለጽ፣ በተገኘው አጋጣሚ በተለይ የቱሪዝምና አጠቃላይ ኮንፈረንስ ቱሪዝምን ከማስፋት አንጻር የመጀመሪያው ማስታወቂያ ሰነዳችን እንዲሆን ከማድረግ አንጻር ነው። ከዛ ባሻገር እዚህ ጋር የተቀመጡ ሁሉም ነገሮች የሚያስማሙንን ማዕከል ያደረገ ብቻ ሆነው ነው የተቀመጡት። እዚህ ሰነድ ላይ ያልተስማማንባቸው፣ ጥያቄ የተነሳባቸው አንድም ጉዳዮችን አላካተትንም። ለምንድን ነው ይሄንን መነሻ ያደረግነው? ይሄ ለረጅም ጊዜ የሚያገለግል ሰነድ እንጂ በወቅታዊ ሁኔታዎች ነገ ሊሻሻሉ ሊቀየሩ በሚችሉ ሁኔታዎች ላይ ብቻ መቸንከር አያስፈልግም ማለት ነው። So የመጀመሪያ ገጹ ላይ አደይ አበባ እናያለን። አደይ አበባ ያደረግንበት ምክንያት በሁሉም የኢትዮጵያ ክፍል አደይ አበባ አለ። አደይ አበባ ደግሞ የጥሩነት የመልካምነት መገለጫ ነው። So እዚህ ጋር ያደረግነው አደይ አበባ ነው። ይሄ ሰሙ ነው። በወርቅ ደረጃ ግን ስናየው አደይ አበባው ብዙ የ security feature ለማስቀመጥ ብዙ ቅጠል ያለው ስለሆነ እንዲህ tilt እያደረግን ብናይ በርካታ የ security feature ኦች እናያለን። So እሱን ለማድረግ ታሳቢ ተደርጎ ነው ሙሉ ለውጥን የተደረገበት ብለን ማንሳት እንችላለን። ይሄ booklet በመቀየር ሂደት ውስጥ ዲዛይኑ፣ security ው፣ ስታንዳርድ ወዘተ ተቀየረ ብቻ ሳይሆን ይሄ ፓስፖርት በዓለም ላይ ያለው the latest ኡ ፓስፖርት የዚህ አይነት ነው። ለምሳሌ አሜሪካ ፓስፖርት በቅርቡ ቀይረዋል። E-passport ነበራቸው፣ ግን e-passport the latest ኡ e-passport ስላልሆነ ቀይረዋል። ወደዚህ ሀገራት e-passport የነበራቸውን ጭምር ቀይረዋል። ሌሎቹ በጣት የሚቆጠሩት ደግሞ እንደኛ machine readable ብቻ እየተገለገሉ ነው የነበረው። ከ machine readable ወደ latest generation e-passport ቀይረናል። ይህንን ብቻ ሳይሆን ፓስፖርቱን መቀየር ብቻ ሳይሆን በመቀየር ሂደት ውስጥ ሀገር ውስጥ ፓስፖርት በማምረት በውጭ ምንዛሬ ከመግዛት ወደ ውጭ ምንዛሬ መሸጥ የሚያስችል አቅም ደግሞ አብሮ መገንባት ያስፈልጋል ተብሎ በቦሌ ኢንዱስትሪ ፓርክ ይህ ፓስፖርት ኢትዮጵያ ውስጥ ነው እንዲመረት ሆኖ የፋብሪካ setup ኡ የ manufacturing አቅሙ ዝግጁ እየተደረገ ያለው። ዝግጁ እየተደረገ ነው ብቻ ሳይሆን የኢትዮጵያ መንግስት ከፍተኛ share ወስዶበት ትርፍ even ጭምር የሚያገኝበት፣ በሀገር ውስጥ የሚያመርትበት፣ ዲዛይን ባለቤት የሆነበት፣ የዚህ ፓስፖርት ዲዛይን አሁን በኢትዮጵያ መንግስት እጅ ነው ያለው። አሁን አገር ውስጥ ይመረታል ብቻ ሳይሆን ሌላም special ወይም any unexpected ሁኔታ ቢገጥም ያን ዲዛይን ይዘን ማስመረት እንችላለን የሚል ተጨማሪ ዋስትና የሚሰጥ ነው። ባጭሩ ፓስፖርቱን በዲዛይን ደረጃ በስታንዳርድ ደረጃ የማዘመን፣ the late comer advantage ተጠቅሞ የመቀየር፣ ተያያዥ process ለማድረግ የሚያስፈልጉ ቴክኖሎጂዎችን በአዲስ የመተካት፣ እንደዚሁም ፓስፖርቱን አገር ውስጥ በማምረት ቅድም ያሳየኋቸውንም የጉዞና የይለፍ ሰነዶች አገር ውስጥ በማምረት በውጭ ምንዛሬ ከመግዛት ወደ ውጭ ምንዛሬ መሸጥ የሚያሸጋግረን፣ እንደዚሁም fully digitalization ለማረጋገጥ enabling ስለሚሆን ይህንን ይዘን የአንድ ማዕከል አገልግሎት ከሌሎች አገልግሎት ጋር በማቀናጀት ለመስጠት የሚያስችል ይሆናል። ይህን ስንል ተደራሽነት ቅድም ያነሳኸው በሰፊው ጥያቄ ከመሆን ይቀራል ማለት ነው። በደረጃ በደረጃ overnight ሁሉንም ማድረግ አይቻልም፣ የራሱ ሂደት ስላለው፣ ግን ደረጃ በደረጃ በጥቂት ዓመታት ውስጥ ተደራሽነትን እውን ማድረግ እንችላለን። ተደራሽነትን እውን ማድረግ ብቻ ሳይሆን physically አገልግሎቱን decentralize በማድረግ ወደ አገልግሎት ፈላጊው ቅርብ በማድረግ በቴክኖሎጂ በማስተሳሰር ከማዕከል እያንዳንዱ የሚደረጉ ተግባራትን መቆጣጠር እና የላቀ አገልግሎት ለመስጠት አስቻይ ሁኔታ መፍጠር የግድ ይላል ማለት ነው።
ያው በርካታ ጉዳዮችን አንስተዋል። በተለይ ይሄ ፓስፖርት እኛ ሀገር ውስጥ በኢትዮጵያ መንግስት print መደረጉ ብዙ ትርጓሜዎች ይኖሩታል። ከቀድሞ አንጻር የቀደመው በኢትዮጵያ ውስጥ የማይመረት ከመሆኑ ጋር ተያይዞ ለመልካም አስተዳደር ጥያቄዎች አንዱ መነሻ እንደሆነም ሲያነሱ ስለነበረ በፈለገን ሰዓት ይህን ያህል print እንፈልጋለን ብለን order አድርገን በተፈለገው ጊዜ ሀገር ውስጥ ላይደርስ ስለሚችል ከዛ አንጻር እዚሁ ሀገር ይሄንን እንዲታተም የሚያስችል ደረጃ ላይ መደረሱ ብዙ ትርጓሜ ይኖረዋል። ጥሩም ነው። ከዛው ጋር ተያይዞ ግን ቀደም ባለው ጊዜያቶች ውስጥ የአገልግሎት ክፍያ ማሻሻያ ተደርጎበታል፣ ነባሩ ፓስፖርትም ቢሆን ማለት ነው። ይሄኛው በብዙ የዲዛይን ማሻሻያ ተደርጎለት security feature ኡ አድጎ ሲገልጿቸው በነበሩ በርካታ enhanced የሆኑ የተሻሻሉ የፓስፖርት ደረጃ ላይ ደርሶ ባለበት ከ affordability አንጻር የትኛውም ዜጋ ወደ ተቋማችሁ መጥቶ የፓስፖርት አገልግሎት እንዲያገኝ የሚጠየቀው ክፍያ ከነባሩ ቀደም ሲል ሲሰሩበት ከነበረው ጋር ተመሳሳይ ነው ወይስ የጨመረ ነገር አለ?
መሰረታዊ ጥያቄ ነው ያነሳኸው። የአገልግሎት ተመን በኢሚግሬሽንና ዜግነት አገልግሎት የሚተመን አይደለም። በሚኒስትሮች ምክር ቤት በገንዘብ ሚኒስቴር አቅራቢነት የሚጸድቅ ነው። ነሐሴ 1 ጀምሮ ተግባራዊ ያደረግነው የክፍያ ተመን ማዕከል አድርጎ ታሳቢ ተደርጎ የተዘጋጀው አዲሱን ፓስፖርት ነው። So ነባሩ ፓስፖርት ወደ 5,000 እንዳደገ ነው ሰው ያሰበው። ግን አዲሱ ፓስፖርት predominantly በተሻሻለው የክፍያ ደንብ ብቻ ነው ተግባራዊ የሚደረገው። አዲስ ክፍያ አይኖርም። So በተቀመጠው የአገልግሎት አማራጮች ሁሉ አገልግሎት ይሰጣል። ለምሳሌ መደበኛውን ፓስፖርት አዲሱን ፓስፖርት የሚያወጣ ሰው የሚከፍለው 5,000 ብር ነው። አስቸኳይ ካለ ደግሞ የ2 ቀን ከሆነ 25,000 ብር፣ የ5 ቀን ከሆነ 20,000 ብር ይከፍላል። ይሄ ከዚህ በፊትም እየሰራንበት ያለው ነው። በአዲሱም ተመሳሳይ ነው የሚሆነው ማለት ነው። ታዲያ ፓስፖርቱ ዛሬ ሊቀየር ግን ለምንድን ነው ቀድሞ ዋጋው እንደዛ የተደረገው የሚል ጥያቄ የሚነሳ ከሆነ ፓስፖርቱ ዛሬ announce ብናደርገውም መሰረተ ልማቱን መቀየር ከነሐሴ 1 2016 በፊት እየተደረገ የነበረ ነው። ስለዚህ ይህንን የማድረግ እንደዚሁም ዛሬ ትላንትና announce አድርገን በቅርቡ ለአገልግሎት ክፍት የምናደርገው ይህ ፓስፖርት ዛሬና ትላንትና announce ተደረገ ብንልም ተገዝቶ የገባው ግን ቀድሞ ነው። ስለዚህ ቀድሞ የተደረገው ኢንቨስትመንት ዛሬ ለሚሰጠው አገልግሎት ማዘጋጀት ነው የነበረው ማለት ነው። ማዘጋጀት ነው የነበረው። ሁለተኛው የሚወጣበት ወጪ አገር ውስጥ ቢመረትም ግብአት ከውጪ ነው የሚገባው። የ security printing ስለሆነ ለ security printing የሚያስፈልጉ እያንዳንዱ document በውጭ ምንዛሬ ይገባል። በኋላ እንዳልኳችሁ ማምረቱ ኢትዮጵያ ውስጥ ይመረታል። ግብአት ከውጭ የሚገቡት እንዳሉ ሆነው ከዛ ባሻገር ግን የተመረተ ፓስፖርት ደግሞ በ hard currency ወደ ውጪ መሸጥ ያስችለናል። ለምሳሌ ይችን አንዷን ገጽ ብናይ እቺ አንድ ገጽ ናት እዚህ ጋር ስናያት። ነገር ግን እቺ አንድ ገጽ ሰባት የተለያየ ወረቀት የተለያየ የ security attribute ያለው document ተጨምቆ ነው እችን አንዷን ገጽ የሚፈጥረው። So እንደ ማንኛውም ወረቀት ዝም ብላ አንድ ገጽ ወረቀት አይደለችም። እቺ ሰባት ገጽ ወረቀት merge ተደርጎ የተሰራች ናት። So እዚህ ጋር ምን ማንሳት እንችላለን? ግብአት አለ ማለት ነው። ይሄ cover እንደዚሁ ዝም ብሎ የሆነ ወይ ክላሴር ወይ ወዘተ ሆኖ የሚዘጋጅ አይደለም። እጅግ በጣም ውድ የሆነ እና በተለየ ሁኔታ ተዘጋጅቶ የአንድ ፓስፖርት cover እንዲሆን ሆኖ እንደ ግብአትነት ተጠቅመን የምናዘጋጀው ነው እያልን የምናነሳቸው በርካታ አሉ። ለምሳሌ ፓስፖርቱ መሀል ገጽ ላይ ክር አለ። እዚህ ዝም ብሎ ክር አይደለም። UV ብናበራበት በርካታ security feature እዚህ ክር ላይ ብቻ አሉ፣ በጣም በርካታ። So ይሄንን ክር ዝም ብሎ ክር አይደለም ብቻ ሳይሆን የ security printing ን ማዕከል ተደርጎ የሚዘጋጅ ነው ማለት። So እንደዚሁ እያል ቺፕሱ፣ ሌላው በግብአትነት ተገዝቶ የሚገቡ ናቸው። እነዚህን ደምረን ስናይ በአማካኝ የአንድ booklet ዋጋ ወደ $47 ይጠጋል። So ህብረተሰቡ 5,000 አሁን እየከፈለ ሲወስድ መንግስት subsidize እያደረገ ነው even የሚሰጠው የሚለውን ማንሳት እንችላለን። ነገር ግን አስቸኳዩ የአገልግሎት አማራጭን ማዕከል ተደርጎ የሚሰጥ ስለሆነ afford አደርጋለሁ፣ የአገልግሎት አማራጩ ወይ በ2 ቀን ወይ በ5 ቀን ወይም በልዩ አገልግሎት ቤቴ ተመጥቶ አሻራ ወስዳችሁ biographic መረጃ ወስዳችሁ ፓስፖርት ስጡ ይላለ 35,000 ከፍሎ ደግሞ እንሰጣለን። እነዚህ የአገልግሎት አማራጮችን እውን ከማድረግ እንጂ መደበኛው አገልግሎት 5,000 ብር even ከሚወጣበት ወጪ በታች ነው። ይሄ የ booklet ዋጋ አነሳን እንጂ processing cost አለው። ሌሎች የማሽነሪ እና ሌሎች running cost ኦች even መንግስት ሸፍኖ የሚሰጥ ነው። ብዙ ጊዜ ሰዎች ፓስፖርት ሲባል ዝም ብሎ print ተደርጎ A4 ወረቀት የሚሰጥ ይመስላል። እንደሱ አይደለም። ይሄ ምናልባት ባለማወቅ እንደሆነ እንወስዳለን። ግን የ booklet ዝግጅቱ በራሱ intense ነው፣ security printing ስለሆነ። ፓስፖርቱ ደግሞ booklet ከገባ በኋላ የከሌ ሆኖ ተዘጋጅቶ ሲወጣ እንደዛው በርካታ process ኦች አሉ። ለምን ዓለም አቀፍ የጉዞ ሰነድ ነው ስንል ከስታንዳርድ አንጻር፣ ከደህንነት አንጻር፣ ከሌሎች ከሚጠበቁ ህጋዊና የአሰራር requirement ኦች አንጻር ያንን ያሟላ መሆን ሲገባው፣ ስለዚህ አገልግሎቱ በዛ ልክ በክፍያ እንደሚሰጥ ህብረተሰቡ እንዲረዳለን እንፈልጋለን። ነገር ግን የአገልግሎት ክፍያው ብቻ ሳይሆን የሚነሳው የአገልግሎት የሚገኝበት ፍጥነት ነው። ፍጥነቱ ግን የበለጠ እያደገ የሚመጣው የ Demand እና supply ኡን ተመጣጣኝ በማድረግ ነው። ለምሳሌ በቀን የምናስተናግደው 10,000 ከሆነ 10,000 ከሆነ ፈላጊው ተመጣጣኝ ነው ማለት ነው። 20,000 ግን ከሆነ ወደ 2 ቀን ይገፋል ማለት ነው። በቀን የምናስተናግደው 10,000 ሆኖ ደግሞ 100,000 ከመጣ ደግሞ ወደ 10 ቀን ይገፋል ማለት ነው። So ይሄንን ለመቀነስ እኛ በተለይ በቀጣይ ዓመታት እንደ ስትራቴጂ የያዝነው ቅርንጫፎችን በገፍ ማብዛት ነው። በገፍ ባበዛን ቁጥር በየቅርንጫፉ የሚስተናገደው ሰው እየቀነሰ እየቀነሰ ይመጣል። ሌላው የአስቸኳይ አገልግሎት ነው። አስቸኳይ አገልግሎት በማዕከል በአዲስ አበባ ብቻ ሳይሆን በውጭ ሀገርም በሰባት ሀገር ውስጥ ባሉ ቅርንጫፎችም ይሰጣል። ለምሳሌ የአስቸኳይ አገልግሎት በአዲስ አበባ intense ነው። ክፍለ ሀገር ባሉ ቅርንጫፎች ደግሞ ለማስተናገድ ያስቀመጥነውንም ቁጥር ደርሶ አያውቅም። ያ ማለት የሚያሳየው demand ና supply ኡ እንደየከተሞቹ ይለያያል ማለት ነው። ስለዚህ አዲስ አበባ ላይ ከፍተኛ ፍላጎት አለ ካልን ከአንድ ወደ አራት ቅርንጫፍ መደበኛ አገልግሎቱን እናሰፋለን። ዋና መስሪያ ቤት በጎተራ በሚኖረው ደግሞ እስከ 3000 የሚደርስ በቅርቡ announce በምናደርገው የአገልግሎት መስጫ ጣቢያ ላይ አስቸኳይ አገልግሎት process እናደርጋለን። የኛ ግምት በርካታ ሰው በተለይ ነባሩን ፓስፖርት ያለው ልቀይር ብሎ ሊመጣ ይችላል ከጠፋበት ወይም ከተበላሸበት። ስለዚህ አትስተናገድም አይባልም፣ ግን የሚከፍለው ግን እንደ አዲስ በአዲሱ ፓስፖርት በተቀመጠው በሕጉ መሰረት እንደሆነ እሱን ህብረተሰቡ እንዲገነዘብልን እንፈልጋለን። ከዚሁ ጋር ተያይዞ ነባሩን ፓስፖርት በእጃቸው ላይ ያለ ሰዎች ምንድን ነው የሚያደርጉት የሚል ጥያቄ ከተነሳ የአገልግሎት ጊዜው valid እስከሆነ ድረስ አገልግሎት ይሰጣል። ከዛ በኋላ ግን ሁሉም ሰው ወደ አዲሱ ፓስፖርት ለመውሰድ አንድ ጊዜ ኢሚግሬሽን መምጣት የግድ ይላል። Even የቀድሞ ፓስፖርት ያላቸውም ሰዎች ጭምር። ለምን የቀድሞ ፓስፖርት ላይ ሁለት የእጅ ጣት አሻራ ነው ስንወስድ የነበረው።
አሻራ፣
አሁን የ10 ጣት አሻራ፣ የአይን ብሌን፣ የፊት ገጽ እንወስዳለን። ስለዚህ ይሄ ደግሞ data ስለሌለን ወይ እኛ ጋር ቀርቦ ይህንን መስጠት አለበት ወይም integrate በሚደረጉ ሌሎች አገልግሎቶች ጋር የሰጠ ካለ እሱን ወስደን ፓስፖርት ይዘጋጃል ማለት ነው እና ነባሩና አዲሱን በዛ ቢወሰድልኝ።
የ10 ጣት አሻራ የሚለው ቀደም ሲልም ስናነሳው ነበረ፣ ከብሔራዊ የመታወቂያ አገልግሎት ወይም ደግሞ ከፋይዳ ጋር በተያያዘ ለፋይዳ ተመዝጋቢ የሆኑ አካላት መጥተው እናንተ ጋር 10 ጣት አሻራ መስጠት አለባቸው ወይስ ያ በቂ ነው?
አዲሱ ፓስፖርት መቼ ነው፣ እንዴት ነው አገልግሎት የሚጀምረው ከሚለው ምላሽ ልስጥ። አዲሱ ፓስፖርት ትላንትና እንዳያችሁት ለከፍተኛ የኢትዮጵያ መሪዎች diplomatic ፓስፖርት በመስጠት ተጀምሯል። በመቀጠል diplomatic service ፓስፖርት የመቀየር ሂደት ውስጥ intensely እንገባለን። ለምንድን ነው ይህን የምናደርገው? የ diplomatic እና service ፓስፖርት እጅግ በጣም sensitive ነው። የኢትዮጵያ ዲፕሎማቶች፣ የኢትዮጵያ የአገልግሎት ሰራተኞች፣ የመንግስት ተቋም ሰራተኞች የሚገለገሉባቸው የፓስፖርት አይነት ስለሆኑ እነዚህ ፓስፖርቶች ላይም በርካታ ክፍተት ያገኘን ስለሆነ ፈጥነን እነዚህ እንቀይራለን። ከዚህ ጎን ለጎን መደበኛውን ፓስፖርት፣ ይሄኛው ማለት ነው፣ መደበኛውን የ e-passport በማዕከል በቅርቡ announce በምናደርገው ማዕከል የአስቸኳይ አገልግሎት በመስጠት እንጀምራለን። የአስቸኳይ አገልግሎት እስከ 3000 የማስተናገድ አቅም ያለው ሆኖ የተዘጋጀ ስለሆነ አገልግሎት ፈላጊው announce ማድረግ እስከምንጀምርበት ጊዜ ድረስ በትዕግስት እንዲጠብቀን ሆኖ announce ስናደርግ ግን የአስቸኳይ አገልግሎት መስጠት በተዘጋጀው ማዕከል ይጀመራል። ከዛ ባሻገር ደረጃ በደረጃ በ14ቱም አዲስ ቅርንጫፎችና በ12ቱም ነባር ቅርንጫፎች አገልግሎት እየሰጠን ቀጥሎ ደግሞ ውጭ ሀገር ወዳሉ ደግሞ እያሰፋን እንሄዳለን። So ይሄ የራሱ የቴሌኮም infrastructure፣ የሌሎች የመሰረተ ልማት ማዘጋጀት ሂደት ጎን ለጎን እየተሰራ ነው። እሱ እንደተጠናቀቀ በተጠናቀቀባቸው ማዕከላት ሁሉ አገልግሎት መስጠት ይጀመራል፣ ከአዲስ አበባ ውጭ ባሉትም ጭምር ማለት ነው። ከዛ ባሻገር የ data አወሳሰድ ነው ያነሳህልኝ። Data አወሳሰድ ስንል biometric data ለምሳሌ የፋይዳ አለ። የሌሎች እንደዚሁ የተወሰዱም ካሉ integrate ማድረግ ይፈልጋል። So once የ integration ስራው ከተጠናቀቀ ለህብረተሰቡ announce እናደርጋለን። የ integration ስራው እየተከናወነ ነው ያለው አሁን። So once integration ኑ ከተጠናቀቀ ፋይዳ ያላቸው፣ ፋይዳ number ያላቸው ሰዎች aggregated ከሆነው data በቀላሉ access እየተደረገ እሱን ልንጠቀም እንችላለን። እሱ ግን እስኪጠናቀቅ ድረስ በማዕከላችን የኛ አገልግሎት መስጫ ማዕከላት የፋይዳ ቁጥር የሌላቸው ዜጎች እንዲወስዱ በዚህ አጋጣሚ ላሳስብ እወዳለሁ። የወሰዱት integration ኑ ከተጠናቀቀ እሱን የምንጠቀም መሆኑን፣ እሱን ያልሰጡ ግን እስከሚሰጡ ድረስ አገልግሎት ሳናቆም እንዲወስዱ እያበረታታን ግን ከነሱ ደግሞ ሶስቱን biometric attribute ኦች እንወስዳለን። ሶስቱ biometric attribute ኦች የሁለቱም የአይን ብሌን፣ የአስር ጣት አሻራ፣ የፊት ገጽ፣ እነዚህን ሶስቱን biometric attribute ኦች ወስደን aggregate ከ biographic መረጃ ጋር ተደርጎ ፓስፖርት ሆኖ ተዘጋጅቶ ለኢትዮጵያውያን እንሰጣለን። ከዛ ባሻገር የ biometric የፋይዳ ጋር የተሰጠው biometric መረጃ ለፓስፖርት ብቻ ሳይሆን ለትውልደ ኢትዮጵያዊ፣ ለጊዜያዊ መኖሪያ ፈቃድ፣ ለቋሚ የመኖሪያ ፈቃድ ዝግጅትም ጭምር once integration ኑ ከተጠናቀቀ በኋላ መነሻ ይሆናል ማለት ነው። እነዛ መረጃዎች ደግሞ ላልሰጡ እኛ ጋር ቀርበው ሰጥተው እኛ ጋር ደግሞ የወሰዱትን እኛ ጋር የተወሰደውን የ biometric መረጃ ደግሞ ተይዞ ፋይዳ number ደግሞ generate ተደርጎ እንዲሰጥ እንዳልኳችሁ ከ integration ኑ በኋላ ፈጥነን የምንሄድበት ይሆናል የሚለውን በዛ ይወሰድልኝ።
በጣም አመሰግናለሁ ኢንጂነር ጎሳ ደምሴ፣ የኢሚግሬሽን እና የዜጎች አገልግሎት ተቋም ምክትል ዋና ዳይሬክተር፣ ስቱዲዮአችን ድረስ ተገኝተው በተለይ በቅርቡ ይፋ ያደረጋችሁትን የኢፓስፖርት አገልግሎት እና ሌሎችንም የተቋማችሁን አገልግሎት ላይ ያነሳናቸውን ጥያቄ ለመመለስ ስቱዲያችን ድረስ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ለዛሬ ወደ እናንተ ስናደርስ የነበረው የኤኤምኤን ዲጂታል የፖድካስት ዝግጅታችን ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ የምንገናኝ ይሆናል። እስከ ሳምንት መልካም ጊዜ።